ወይዘሮ አስናቁ ቆይ ቆይ ቆይ፣ እንደሚያስቡት አይደለም።
ካሜራው ምንድን ነው? ካሜራው ምንድን ነው?
ቆይ ቆይ፣ አቶ አያሌው።
አይ ምን አስበህ ነው?
ቆይ ቆይ፣ እሺ ይረጋጉ።
አይ ምን አስበህ ነው?
እኔ ጋዜጠኛ ሚኪያስ እባላለሁ ከጎጆ ቲቪ።
ያንተን ጋዜጠኝነቱ በሙሉ አይኗ እኮ ካየች ትሟሟለህ።
እ? አቶ አያሌው ችግር አለ? አቶ አያሌው ይሄ ነገር ከኛ መውጣት የለበትም። ለዛ ነው።
ዓለም ይስማው። ለአንተ ምን ይሰራል? አንተ እውቀትን ማወቅ ጠጋ ብለህ በገዛ ቤቴ።
እሺ፣ እባክዎትን ትንሽ ጠጋ ብለው ሊያወሩ።
በየሄድኩበት ያም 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 ያው ኑሮን ታውቃለህ። እርጅኝ እርጅኝ፣ እንደዚህ አርጊኝ እንደዚህ አርጊኝ ነው።
ፎቶዋን ከየት ነው ያመጣው? የት ነው የምታውቃት? የት ነው የምታውቃት? እንዴ መዋሸት ውስጤ ስለሆነ።
እየቀለዱብኝ ነው እንዴ?
ለምንድን ነው የምቀልደው?
መዋሸት ውስጤ ስለሆነ ምናምን።
እናንተ ጋዜጠኞች ማትፈለፍሉት ጉዳይ የለም፣ ማታወጡት ሚስጥር የለም። የኢራን ደብተራ በላት።
መንፈስ ትሰቃያለች እና
እናንተን ምን ያገባሃል? አልበሙን ልታወርድ ነው የፈለከው?
ወደ ውስጥ መግባት እችላለሁ?
ወዴት?
ሲመስለኝ አይ አይ፣ አዋቂ ናቸው አይደለም?
ምን አባ ልትሰራ ነው ወደ ውስጥ መግባት? እና አዋቂ ወደ እግዚአብሔር ቤት አይሄድም ያለው ማን ነው? ቀብሯን ወስጄ አሳይሃለሁ። የሞተ ሰው ነው የምትጠይቀው? እ? የሞተ ሰው ነው የምትጠይቀው? አንድ ሰው ለአምስት የትኛው ህግ ነው አስገድደ ይህ አስገድዶ ከመድፈር እኮ
ሂዱና ይክሰሱ፣ ሂዱና ይክሰሱ።
በዚህ ኃላፊነቱን አልወስድም። የሆነ አቁተህ እንዳትወጣ ከአሁኑ እያስጠነቀቅኩ ነው።
ማንም እንደዚህ ብሎኝ አያውቅም። እኔ የተከበርኩ እመቤት ነኝ። እመቤትነቴም ሲያንሳኝ ነው። በጣም ባለጌ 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 ወፍ ዘራሽ። የራሴንም ንብረት ሀብቴንም ቆጥሬ አልጨረስኩም። እንኳን ኪያላቅ አምጣት፣ እኔ አድናታለሁ። እኔ ጋ ግን እሷ ካልመጣች አትድንም።
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተመልካቾቻችን እንደምን ቆያችሁ? ሚኪ ነኝ። ውድ ቤተሰቦች እንግዲህ ዛሬ በአንድ ግቢ ውስጥ ነው የምንገኘው። የተጠቆምንበት ግቢ ነው። ለመጨረሻ ጊዜ እንግዲህ የኪያን ታሪክ ስንለቅላችሁ የዘጋንበት መዝጊያ እንግዲህ እርግማን እንዳለባትና እንዲሁም ይህንን እርግማን ያደረጉት አዋቂ ሴትዮ እንግዲህ ከብዙ አመታቶች በፊት እንግዲህ በጣም አስራ ምናምን ዓመት ማለት ይቻላል ያኔ እኛም እንግዲህ ያንን እውነታ በመንተራስ ከዛ በኋላ የማጣራት ስራዎችን መስራት ጀመርን። ነገር ግን ቤተሰቦቿንም ትንሽ ስለተጠራጠርን ከዛ በኋላ ተመልሰንም ሄደን ነበር። ትንሽ የቤተሰቦቿ ነገር ግራ ነው የሚያጋባው። አሁን ግን የምንገኘው አንድ አካባቢ ነው። እዚህ አካባቢ ወይዘሮ አስናቁ ይኖሩበታል የተባለ አካባቢ ነው። እንግዲህ አንድ በጣም የምንወደው የእኛ ባልደረባ አለ፣ ነገሮች የሚሰልልልን፣ በተለይ ደግሞ እንደዚህ ከአድራሻ ጋር ከቦታ ጋር የተገናኙ ነገሮችን የሚገድልልን ሰው ነው። ማለት የሆነ ሰውን አድራሻ የሆነ ሰውን ስም እንነግረዋለን፣ አድራሻውና ፎቶውን ስልኩን ሳይቀር ወዲያው የሚያገኝልን ባልደረባችን ነው። እንግዲህ ወደዚህ ቤት ግን ስንጠቆም ወይዘሮ አስናቁ ተደብቀው እንደሚገኙ ነው የተጠቆምነው። ለምን እንደተደበቁ አልገባኝም። ብዙ ነገሮች ግልጽ አልሆኑም። ጋርዶችን ከኋላ አስከትያለሁ። ወደ ወይዘሮ አስናቁ ቤት እንገባለን። ትንሽ የሚያስፈራ ነገር ያለ ይመስለኛል። ቤተሰቦች የሆነ ነገር ውስጥ እየነገረኝ ነው፣ የሆነ ጥርጣሬ፣ የሆነ ነገር እንዳለ ምንም ነገሩ አልጣመኝም። ስለዚህ እኔ ጋርዶችን አስከትዬ እምገባ ይሆናል። እዚህ ጥሩ ነገር እንደሚገጥመን ተስፋ እናደርጋለን። አብራችሁን ቆዩ፣ እንሂድ። እንግዲህ ውድ ተመልካቾቻችን የወይዘሮ አስናቁ ቤት ይሄ ነው። ከማን ጋር እንደሚኖሩ ልጅ ይኑራቸው ባል ይኑራቸው ምንም የምናውቀው ነገር የለም። እስኪ እናንኳኳለን።
ማነው በር የሚያንኳኳው?
ሰላም ነው?
ሰላም ነው።
አንዴ እናውራ። ይከፍቱታል በሩ።
ስለምንድን ነው የምናወራው?
ይቅርታ፣ የወይዘሮ አስናቁ ቤት አይደለም?
የምን አስናቁ ነው? የማን ናቸው አስናቁ?
እ?
ተሳስተሃል።
አንዴ ማውራት ይቻላል? ይቅርታ የኔ ወንድም።
ስለምን ነው የምናወራው?
እኔ ጋዜጠኛ ሚኪያስ እባላለሁ ከጎጆ ቲቪ።
ያንተን ጋዜጠኝነቱ ካሜራው ምንድን ነው?
ወይዘሮ አስናቁ ቆይ ቆይ ቆይ፣ እንደሚያስቡት አይደለም።
ካሜራው ምንድን ነው?
ይረጋጉ።
ካሜራው ምንድን ነው?
ይረጋጉ።
አዘጋው ካሜራው።
ጎረቤት አለ። ይረጋጉ። እሺ፣ እሺ፣ ይረጋጉ።
ጎረቤት አለ።
እኔ ሚኪያስ እባላለሁ።
ከኔ ማንነት ከኔ ህይወት ይበልጣል ጎረቤት? ማን ካሜራው ማን ምንድን ነው?
የወይዘሮ አስናቁ ባለቤት ነው?
አይደለሁኝም፣ አይደለሁኝም።
እሺ፣ እሺ፣ እባክዎትን ትንሽ ተረጋግቶ
ምንድን ነው የሚያረጋግኝ? ካሜራውን አዘጋው።
እኔ ወንድም ካሜራው ይጠፋል።
ካሜራውን አዘጋኝ።
አንዴ ማውራት ስላለብን ነው።
አስጠፋው። ምን ስለምንድን ነው የምናወራው?
ለአስቸኳይ ጉዳይ ነው ወይዘሮ አስናቁን የፈለግኳቸው።
ምንም አስናቁ ትባል ሰው የለችም እዚህ።
እዚህ ሰፈር ተጠቁሜ ነው የመጣሁት። ይሄ የወይዘሮ አስናቁ ቤት የእሷ ቤት ነው በእርግጠኝነት።
አስናቁ ትባል ሴት የለችም።
የእሷ ቤት ካልሆነ ገብተን check እናድርግ።
ምን ስለሆንኩ ነው ገብተህ check የምታደርገው? ወደ ቤት የምትገባበት ፈቃድ አለ?
እኛ ለመልካም ነገር ነው።
ምንድን ነው መልካም ነገር?
አንድ ነገር ስለቸገረን ጉዳይ ነበረን።
ምን አገባኝ ታዲያ? እኔ ዛሬ ችግር ኧረ ወደዛ ምንም የምታውቀው ነገር የለም።
ወይዘሮ አስናቁ ጋር ጉዳይ ነበረን። ይቅርታ የኔ ወንድም እባክህን ትተባበረኛለህ?
መተባበር የሚባል ነገር የለም። መጀመሪያ ካሜራውን አስጠፋውና ስለመተባበር የምናወራው።
እሺ ካሜራው ይጠፋል። እሺ አንዴ አንዴ ካሜራውን ዝቅ አድርገው እባክህን፣ አንዴ ካሜራውን አጥፈው። እሺ እሺ፣ እኔ ጋዜጠኛ ሚኪ እባላለሁ። የአካባቢ ሰው እንዳይሰማ።
ዝቅ አድርገው።
እሺ አንዴ በቃ ዝቅ አድርገው፣ ችግር የለውም። ዝቅ አድርገው፣ ችግር የለውም። እኔ ጋዜጠኛ ሚኪ እባላለሁ። የአካባቢው ሰው እንዳይሰማ እባክህ።
ማንም ይስማ።
እሺ ተረጋግተን ለማውራት እንሞክር።
አይ ምን ለማለት ምን አገባኝ
ለጥብቅ ጉዳይ ነው የመጣው። ለዛ ነው ይሄንን ነገር ይሄ ነገር ከኛ መውጣት የለበትም። ለዛ ነው
ዓለም ይስማው። ማንም እንዳይሰማ ምናምን ትላለህ እንዴ?
የወይዘሮ አስናቁ ቤት ይሄ ነው ወይስ አይደለም?
አይደለም። ስታይኝ እኔ ተደብቄ የምኖር ሰው መስላለሁ እንዴ?
እሺ ማን ልበል?
ሰው ቢሰማ ምናምን የምሸማቀቀው?
ማን ልበል? የእርስዎን ስም?
እኔ አያሌው ይባላሉ። አያሌው።
ባለቤቷን?
አይም ስለማን ባለቤት የምታወራው?
እሺ አንድ ደቂቃ ገብተን እናውራ።
እኔ ላጤ ነኝ።
ላጤ?
ላጤ ነኝ።
እሺ ገብተን እናውራ አንድ ደቂቃ።
ወዴት ነው የምትገባው? ምን ጉዳይ አለ? ምን ምክንያት አለ?
ውጭ እናውራ፣ ውጭ እናውራ።
እንውጣ እንዴ።
እሺ ውድ ተመልካቾቻችን እንግዲህ ከጥቂት ደቂቃዎች በኋላ ተመልሰን መተናል። እንግዲህ በመጨረሻም በአቶ አያሌው ቤት ለመግባት ችለናል። ግን እዛ ጋር ትንሽ አምባጓሮም ተነስቶ ስለነበር ካሜራውን አጥፍተን ለመነጋገር ሞከርን። እኔ እንደውም ወጣ ብዬ ያለውን ነገር ሳስረዳቸው ወዲያው ነው ምልስ ያሉት አቶ አያሌው። በዚህ አጋጣሚ በጣም አመሰግናለሁ። ለቀረጻም ፈቃደኛ ስለሆኑልን ቤትም ስላስገቡን እጅግ አድርጌ አመሰግናለሁ።
ምስጋና ይቆይክ። ስለምናወራ እንደምናወራ ገና ሳናውቅ ምስጋና ምናምን።
ያው ቅድም እኮ እንዳወራ ነው። አሁን ሀሳብ መቀየር ቅድም እኮ እሺ ብለው ነበር።
አልተዋጠልኝም።
አሁን ሀሳብ መቀየሩ ምን እንደሆነ
ልገባ እንጂ መች ተስማማው በጉዳዩ። የምን ስለምን አስናቁ ነው የምታወራው?
ይሁን ዋናው ቤት መግባታችን ነው።
ስለማን አስናቁና ስለምን አስናቁ ነው የምታወራኝና ነው ወደ ጉዳዩ ምናምን የምትለው?
ፎቶ ላሳዩት።
የማላውቃትን ያላገባኋትን ሴት አስናቁ ምናምን ትላለህ እንዴ?
እሺ፣ አይ፣ ቆይ፣ የወይዘሮ ቆይ ቆይ አቶ አያሌው ቆይ ቆይ እሺ ይረጋጉ።
አንተ ምን አስበህ ነው? አይ ምን አስበህ ነው? አይ ምን አስበህ ነው?
No ምንም እንደሚያስቡት አይደለም። ሌላ ነገር አስቤ አይደለም።
እና ምን እቤቴ እኮ ያስገባው ፎቶ እንድታሳየኝ ሳይሆን ማለት ነው ያለውን ነገር እንድናወራበት ነው።
በጨዋነት እንድናወራ እኮ ነው።
ምንድን ነው ጨዋነት ምናምን?
ተረጋግተን እሺ ፎቶ ነው ማሳየት።
እናንተ እኮ ጋዜጠኞች ካልተጠቃቀሳችሁ እኮ አይገባችሁም።
አይ፣ እባክዎን እሺ ለመረጋጋት ይሞክሩ፣ ችግር የለውም።
ዱላን የፈለግከው?
አሁን እኮ የእርሶ ቤት ነው ያለ ነው እኮ።
አዎ እኔ ቤት ነው ያለው እና
ስለዚህ ምንም የሚያሳስብ ነገር የለም። በሌላ ቤት አይደለም ያለ ነው።
እኮ አትበላ።
ተረጋግተን ያለውን ነገር ለማውራት እንሞክር። እሺ ተረጋግተን ለማውራት እንሞክር።
እሺ አዋራኝ፣ በቃ ችግር የለውም።
ያለውን ነገር። ፎቶ ላሳዩት።
ይህን ፎቶ እኔ ስለም ፎቶ ነው ላጤ ነኝ አልኳል። አስናቆን ትባል ሴት አላውቅም አልኳል።
ቆይ ቆይ፣ እሺ አንድ የት አደረኩት ፎቶውን?
የሌለ ነው እንደምዘባርቀው።
ይኸውና የአቶ አስናቁ ፎቶ።
እ? ማናት?
ችግር አለ አቶ አያሌው? አቶ አያሌው ችግር አለ አቶ አያሌው? ምንድን ነው እየተፈጠረ ያለው? አቶ አያሌው ምንድን ነው? ለምንድን ነው የሚያለቅሱት? ለምንድን ነው የሚያለቅሱት? ለምንድን ነው እያለቀሱ ያሉት አቶ አያሌው? ኧረ በእግዚአብሔር ምንድን ነው አቶ አያሌው?
ፎቶዋን ከየት ነው ያመጣው? የት ነው የምታውቃት? የት ነው የምታውቃት?
እኮ ለምንድን ነው እያለቀሱ ያሉት? አልገባኝም። ለምንድን ነው የሚያለቅሱት አቶ አያሌው?
እናንተ ጋዜጠኞች ማትፈለፍሉት ጉዳይ የለም፣ ማታወጡት ሚስጥር የለም።
ስለምን ሚስጥር ነው?
ብዙ ዓመት የማውቃት ሴት እኮ ነች አስናቁ ማለት።
ብዙ ዓመት ማቃት ሴት ነች አስናቁ ማለት።
የሚያውቋት አስናቁ
ትውውቃችን ምን ይሰራላል? ለአንተ ምን ይሰራላል? ትውውቃችን
ትንሽ ጠጋ ብለው
ጠጋ ብለህ በገዛ ቤቴ
እንደዛ
ምን አስበህ ነው?
No፣ እንደዛ ሳይሆን እስኪ እናውራ።
መብትህን ነፈኩ ነፈኩ።
አቶ አያሌው ይቅርታ፣ የሆነ የረበሹት ነገር አለ።
ለምን አልረበሽም? ከስንት ዓመት በፊት ማቃት ፎቶዋን እያሳየኝ።
ምንድን ነው ትውውቃችሁ?
ትውውቃችን ምን ይሰራላል? አንተ ትውውቅማ እንዳለን ብታቅ ነው እኮ አስናቁ ብሎ የመጣው እዚህ ቤት።
Okay፣ ስለዚህ ባለቤት ሆና እንደገመኩታ።
አዎ፣ ካረፈች ብዙ ዓመት ሆኗታል። ምን
አሁን ላጤ ነኝ ሲሉ አልነበር?
አዎ ላጤ በለኝ በቃ። እሷ ከሞተች በኋላ እኮ ላጤ ሆኛለሁ።
ቆይ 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 ቆይ፣ ወይዘሮ አስናቁ ሞታለች ነው እያሉ ያሉት?
አዎ።
እየቀለዱብኝ ነው።
ለምንድን ነው የምቀልደው?
ምን ያክል ጊዜ?
ግፋ ቢል ወደ አንድ 10 ዓመት ምናምን ይሆናታል።
10 ዓመት?
አዎ። ምን አስበህ ነው?
እርግጠኛ ነው?
አዎ እርግጠኛ ነኝ። 10 ዓመት በቃ። ከዛ በኋላ እኔ ስላላገባሁ ላጤ ነኝ። ላጤ ብል ይደንቃል እንዴ? ነው ሌላ ሴት ይታያል እዚህ ቤት ውስጥ ነው የሴት ልብስ ይታያል እዚህ ቤት ውስጥ። ፈቅጄልሃለሁ። ቃኘት ቃኘት አድርገው።
አየት አየት ማድረግ ትችላለህ?
ትችላለህ። በቃ አትቃኝ ከዚህ በላይ ምን።
እሺ፣ ወደ
አልበሙን ልታወርድ ነው የፈለከው?
ወደ ውስጥ መግባት እችላለሁ?
ወዴት?
ሲመስለኝ አይ አይ እንደሚያስቡት እሺ፣ ስለ ወይዘሮ
ምን አባ ልትሰራ ነው ወደ ውስጥ መግባት? ምን ልትሰራ አስበህ ነው? እቤት እንግባ ላውራ ካልከኝ ገባክ፣ ተቀመጥክ። ጓዳ ጎድጓዳ ይሏል ልትፈተፍት ነው የመጣው? ምንድን ነው ሀሳብክ?
በቃ አሁን ልናገር የመጣሁበትን ጉዳይ።
ሀሳብክ ምንድን ነው?
አቶ አያሌው እሺ ሀሳቤን ልንገሮት።
ሀሳብክ ምንድን ነው? ንገረኛ።
እሺ፣ ቁጭ በሉና
ከ10 ዓመት በፊት የሞተች ሚስቴን አንስተህ ፎቶ እያሳየኸኝ ጭራሽ ጓዳ ልግባ ትላለህ እንዴ?
ጉዳዩ ወይዘሮ አስናቁ ጋር ጉዳይ ያለን ከዛሬ አስራ ምናምን ዓመት በፊት ነው።
ምንድን ነው ፍላጎት? አንተ ጉዳይ ነበረክ?
አዎ። ቁጭ በሉና ልንገሮት። እሺ ቁጭ በሉና ሰሞኑን አንድ እየሰራ ነው ያለ ጉዳይ አለ አቶ አያሌው።
በምን ዙሪያ?
ያው አሁን እርስዎ እንደዚህ ቢሆኑ ስሜታዊ ቢሆኑ ምንም ችግር የለውም። እኔ እንደ ጸባዮት አስተናግዶታለሁ። የተለያየ ሰው ስለምናገኝም እናውቀዋለን ያለውን ነገር። አንድ እህት አለችኝ። ያው የስጋ እህቴ ባትሆንም ያው መወለድ ቋንቋ ነው። ለእኔ እህቴ ነች። እንግዲህ
በጣም እንደዛ እቺ የንግድ ስማችሁ ነች። ንገረኝ።
እሺ እሷ ላይ አንድ የተፈጠረባት ነገር አለ። እንግዲህ ከዛሬ almost ወደ 20 ዓመት ገደማ ይጠጋል። የወይዘሮ አስናቁ እንግዲህ ጎረቤት ነበረች እና ትንሽ ወይዘሮ አስናቁን ያስቀየመችበት ጉዳይ ነበር መሰለኝ I think። እና
ማናት ደግሞ?
ኪያ ትባላለች።
የምን ኪያ? የት ሰፈር?
አዲስ አበባ ውስጥ አይደለም፣ ከአዲስ አበባ ወጣ ይላል። የአካባቢውን ስም ባልናገር ደስ ይለኛል።
ለምን ተናገሩ? ጀምረው የለ ጨርሰው።
ወይዘሮ አስናቁ እኮ ድሮ የሚኖሩበትን ቦታ እናውቃለን። ከአዲስ አበባ ውጭ ነበር የሚኖሩት እኮ አደለ?
የማላውቀው ነገር
በትንሽዬ መንደር እና አሁን ላይ ልጅቷ በመንፈስ ትሰቃያለች። እና
እናንተን ምን ያገባል?
እንዳልኩት እህቴ ናት።
ምን እህትህ?
አዎ።
የስጋ እህትህ አለች።
እንተዋወቃለን ከረጅም ዓመት በላይ።
የሚከፈልክ መቼም ያለ ጥቅም መቼም የሰው ጓዳ አትበረብርም።
እኔ እኮ አሁን ይሄን ነገር ወይዘሮ አስናቁን አግኝቼ አንዳንድ ነገር እኮ ለመጠየቅ እኮ ነው። እንደዛ ነበር አመጣጤ።
የሞተ ሰው ቀብሯን ወስጄ አሳይሃለሁ። የሞተ ሰው ነው የምጠይቀው? የሞተ ሰው ነው የምጠይቀው? ምን አስበህ ነው? ቆይ ሬሳ ማቧራት ጀመራችሁ እንዴ?
እንደዛ አልነበረም። ትንሽ እየተረባበሽኩ ነው። ምቾት ያልሰጠኝ ነገር እያለ ነው።
ምንድን ነው ያልተመቸ ነገር? ቆረቆረክ?
እንደዛ አይደለም፣ እንደዛ አይደለም።
ያረጅም እኮ ለእኔ ሶፋዬ ነው።
እኔ ውስጤ ውስጤ እየነገረኝ ያለው ወይዘሮ አስናቁ እንዳረፉ ሳይሆን በህይወት እንዳሉ ነው።
ውስጥ ምን ሆነ? እሱን እንግዲህ የሰማው መረጃ ትክክል ላይሆን ይችላል። እኔ ግን ከቀበርኳት
አቶ አያሌው።
አቶ አያሌው አቶ አያሌው ቆይ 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 ቆይ፣ እስካሁን በትዕግስት አውርቼዎታለሁ።
ጣጣዬን ጨርሼ እጄን አጣፍሬ
ስለዚህ ትክክለኛውን ነገር የሚነግሩን ከሆነ ይነግሩኛል ማለት ነው። ሲያንቁኝም ዝም ብዬዎታለሁ። ለመሆኑ ብቻዬን እንዳልመጣው ያውቃሉ አይደለ?
መች ታነክና ነው?
ብቻዬን እንዳልመጣው ካሜራማኖቹን አይደለም ማየት፣ ሁለቱን ካሜራማኖች አይደለም ማየት ያለቦት። ውጭ ላይ text ተደርጎላቸው ለአሁን ወደዚህ በር እየመጡ ነው። ውጭ ላይ ሶስት bodyguard ኦች አሉ። እዚሁ እናንተ ሰፈር አካባቢ የማውቃቸው አባሎች አሉ፣ ማለትም ፖሊሶች። ስለዚህ እነዛ guard ኦች ይገባሉ ማለት ነው ይመስለኛል። አልተግባባንም። እኛ ደግሞ በራሳችን መንገድ እንድንግባባ እናደርጋለን። የራሳችንን እርምጃ እንወስዳለን።
ልንግባባ ስለማንችል አሁን ውጣ።
እንዲህ በቀላሉ መውጣት የለም፣ መውጣት የለም። No, no, no፣ አስገቧቸው። በቀላሉ መውጣት የለም። አስገቧቸው፣ አስገቧቸው።
በሰፈሬ ለአምስት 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 በሰፈሬ
ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣
ቁጭ አልኩኝ፣ ቁጭ አልኩኝ።
ቁጭ በሉ። እያንዳንዱን እውነት ይነግሩኛል ማለት ነው። እንደዚህ በቀላሉ ለምንድን ነው እየዋሹ ያሉት?
ምንድን ነው? የምን እውነት? ስለምን እውነት ነው የምትጠይቀኝ?
ወይዘሮ አስናቁ የት ናት? ወይዘሮ አስናቁ የት ናት? የት ናት?
ሞታለች።
የት? አልሞተችም።
ሞታለች።
እውነቱን ይነግሩኛል። አልሞተችም። እስቲ አሁን እንደ ቅድሙ አላስወጣቸውም።
ጋርዶቹን አስወጣቸውና እነግርሃለሁ።
እስቲ አሁን እንደ ቅድሙ ይነቁኝ፣ ይነቁኛል፣ ይነቁኛል።
አንቃለሁ።
አያንቁኝም፣ አያንቁኝም። ዛሬ ማለት ነው ከዚህ ቤት በሰላም አይወጡም።
ጋርዶቹን አሳጣቸውና እነግርሃለሁ።
አላስወጣቸውም። ከፈለጉ ፖሊስ ይጥሩ። እንደውም ፖሊስ እኛ እንጠራለን። ካስፈለገ እኛ ፖሊስ እንጠራለን።
ጥራ።
ወይዘሮ አስናቁ የት እንዳለ ይነግሩኛል ወይስ ሌላ ታሪክ ውስጥ እንግባ?
የፈለግከው ታሪክ ውስጥ መግባት እንችላለን። የሞተ ሰው ከየትም አላመጣልህም።
እየዋሹኝ ነው።
ለምን?
ወይዘሮ አስናቁ የት እንዳሉ ይናገራሉ ወይስ አይናገሩም?
ጋርዶቹን አስወጣቸው። ጋርዶቹን አስወጣቸው።
አላስወጣቸውም፣ አላስወጣቸውም። የት ነው ያሉት ወይዘሮ አስናቁ?
ምንድን ነው የማታስወጣቸው?
ካሜራውን አጥፋ፣ ካሜራውን አጥፋልኝ፣ አጥፋልኝ። No, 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 no። ምንድን ነው ያሉት?
እነግርሃለሁ፣ በቃ እነግርሃለሁ፣ እነግርሃለሁ፣ እነግርሃለሁ።
ውድ ተመልካቾቻችን፣ ደግነቱ ዛሬ ካለ guard ባንንቀሳቀስ ኖሮ እንግዲህ በአቶ አያሌው ቤት ጉድ ሆነን ነበር። በእርግጥ ጉድ አንሆንም፣ ግን አላቅም እንደዚህ በጉልበት ምናምን ያሸንፉናል ሳይሆን ምናልባት ስለት ወይም መሳሪያ ካላቸው የሆነ ነገር ሊያደርሱብን ይችሉ ነበር። አሁን በደንብ ፈትሸናቸዋል። ቤቱንም ለመፈተሽ እየሞከርን ነበር። ነገር ግን ያው አንዳንድ ነገሮች እንዲህ በቀላሉ አናገኝም። ያው ባለቤቱ ነው የሚያውቀው። አቶ አያሌው በጣም ይቅርታ እንግዲህ ትልቅ ሰው ኖት፣ ስለደበደብኖት በጣም ይቅርታ። ነገር ግን በዱላ ካልሆነ እንደማይናገሩ ስለተረዳን ነው። እርሶም በዱላ ነው የሚያስቡት። ስለዚህ አሁን ማለት ነው ጊዜ አናቃጥል።
ከሀገር ተሰድጄ እኮ ከሀገር የወጣሁትኝ እዚህም የተደበቅኩት የራሴ ምስጢር ስላለኝ ይመስለኛል።
ምን?
ከሀገር የወጣሁት ነው። ከሀገርም ተሰድጄ እዚህ ተደብቄ ያለሁት ከምኖርበት ሀገር።
ከየት ሀገር ነው የተሰደዱት? የት?
እንዴ ስንት ኑሮዬን ሀብቴን ቤቴን ተንፈላስሼ ከምኖርበት እኮ ተሰድጄ የመጣሁትኝ ሰው ሽሽት ነው።
የምን ሰው ሽሽት?
አላስቀምጣሉና ሀብታም መች ይወደዳል እንዴ? የግድ ማሸርገድ አለብህ እኮ እንድትወደድ እንዴ። ሀብት ንብረቴ ሽጬ እኮ ነው ተሰድጄ የመጣሁትኝ። እዚህ ደግሞ ማንም የማያውቀኝ ሰፈር መግባቴ ነው። እንዴት አንተ እንዳገኘህል ግራ እኮ ስለገባኝ ነው። አሁን እኮ ለመንገርም እኮ ፈቃደኛ ያልሆንኩትኝ እ?
እየነገሩኝ ያለው ነገር ምንም ግልጽ ሊሆንልኝ አልቻለም። ውስብስብ ነገር ነው እየነገሩኝ ያሉት።
እና መቼ ግልጽ ሆኖ ያውቃል? አንተ እኮ ግልጽ የምታደርገው እንዴ። እኔም ገበናዬን እኮ አውጥቼ ለመናገር ምን የምትከፍለኝ ነገር አለ? ሚስቴን ነው የፈለግካት አይደል? ሚስቴን ደግሞ ስለ ሚስቴ እነግርሃለሁ ብዬ አምኜ እላለሁ አይደል? ግን
ምንድን ነው የፈለጉት? ገንዘብ ነው የፈለጉት? ገንዘብ ነው የፈለጉት?
ገንዘብ አይደለም የፈለግኩት። እኔ እናንተ በሰላም እንድናወራ ጋርዶችን አስወጣቸው።
አላስወጣቸውም። መጀመሪያ ደረጃ በመጀመሪያ እውነቱን ይንገሩኝ።
አንድ ሰው ለአምስት የትኛው ህግ ነው አስገድደ ይሄ አስገድዶ ከመድፈር እኮ አይተናነስም።
ሂዱና ይክሰሱ፣ ሂዱና ይክሰሱ፣ ሂዱና ይክሰሱ፣ ይደውሉ ፖሊስ ጋር።
አንተ አንተ ሙሰኛ ፖሊስ ገዝተህ
ሙሰኛ ፖሊስ አይደለም የገዛው። እኔ እውነት ፍለጋ ነው የመጣሁት እዚህ። በጣም ጥሩ። ህጋዊ ሰዎች ነን የምትሉ ከሆነ ፖሊስ እንጥራና ይህ ቤት እንዲፈተሽ እናርግ።
የፍርድ ቤት ማዘዣ አምጣ። ፖሊሱም እኮ የፍርድ ቤት ማዘዣ ሲኖረው ነው።
ችግር የለውም፣ ፖሊሶቹ እንትን ይላሉ።
አይ ፖሊስ ምንም የፍርድ ቤት ማዘዣ ከሌለ ፖሊስ ገብቶ የመፈተሽ ምንም መብት የለውም።
ይኸው አሁን የፍርድ ቤት ምናምን ማዘዣ አይበሉም።
አፍሪካ ውስጥ የምንኖረው በፖሊስ መደረግ የሚችል ያለው ይመስላል።
አሁን
እንደ ዓለም አቀፍ ሕግ ነው የምንተዳደረው።
ስለ ዓለም አቀፍ ሕግ የሚያወሩ ከሆነ ለምንድን ነው የሚዋሹት?
ለምንድን ነው ለምንድን ነው ቤቴን የምትበረብረው?
እርሶ ለምንድን ነው የሚዋሹት? ለምንድን ነው ወይዘሮ አስናቁ ሳይሞቱ ሞቱ ያሉት? ለምንድን ነው?
እንዴ መዋሸት ውስጤ ስለሆነ።
እየቀለዱብኝ ነው እንዴ?
ለምንድን ነው የምቀልደው?
መዋሸት ውስጤ ስለሆነ ምናምን እኔ ልቀልድ አይደለም የመጣሁት። የሚናገሩ ከሆነ እውነቱን ይናገሩ።
እነግርሃለሁ ብዬ መጣ።
የሚናገሩ ከሆነ እውነቱን ይናገሩ።
ወደ ገደለው ግባ።
ይኸው ካልሆነ ማለት ነው ካሜራውን እናጠፋዋለን። የቅድሙን ነገር ነው ምን ደግሞ በጸባይ ምንም ሊናገሯል። ወይዘሮ አስናቁ የት ናቸው?
ደበደብከኝ እኮ ጎኔ እኮ ተጎድቷል። እነግርሃለሁ አልቋል።
እሺ ይንገሩኝ፣ አሁን ይንገሩኝ።
ጸበል ሄዳለች።
አንዴ ጸበል ሄዳለች፣ አንዴ ሞታለች። አዋቂ ናቸው አይደለም?
እና አዋቂ ወደ እግዚአብሔር ቤት አይሄድም ያለው ማን ነው?
እንደዛ አይደለም ያልኩት። አሁን ጸበል ሄዳለችም የሚባለው ነገር ውሸት ነው። እዚህ ቤት እኮ ስመጣ ባቦ ሰጥ አይደለም የመጣው።
አንድ ነገር ልንገርህ፣ አሁን በአካል ልታያት ፈልገህ ነው?
ቆይ ቆይ፣ አዎ አዎ፣
በአካል ልታያት ፈልገህ ነው?
አዎ፣ በአካል ላያት ነው።
እርግጠኛ ነህ እንዴ?
አዎ።
በሙሉ አይኗ እኮ ካየች ትሟሟለህ።
እ?
እንደዚህ አይነት ኃይል አላት።
የግብፅ ፈርዖን ናቸው እንዴ?
የግብፅ ፈርዖን እንዴ? የኢራን ደብተራ በላት ከፈለክ እንዴ። ኃይሏ ኃይል መሰለ እንዴ? እኔ ራሴ በመጋረጃ ውስጥ ነው ተደብቄ ማየት አዎ።
እኮ ባለቤቱን። እንደዚህ እያላችሁ ነው ሰው የምታጭበረብሩት። ልብ በሉልኝ ተመልካቾች።
ምንድን ነው ማጭበርበር?
እንግዲህ ድሃውን ህብረተሰብ እንደዚህ እያሉ ነው የሚያጭበረብሩት። ስለዚህ አሁን በስነ ስርዓት ጠንቋይ ናቸው ማለት ነው።
ለምን ጥንቆላ ገባ? አዋቂ ነች።
አዋቂ ምን ማለት ነው?
አዋቂ ማለት ጥንቆላ ነው እንዴ?
ምን ማለት
አዋቂ ማለት ጥንቆላ ነው እንዴ?
ቆሪጥ ናቸው ማለት ነው።
አይደለም። የምን ቆሪጥ? ቆሪጡን ደብረ ዘይት ፈልገው እንዴ?
እሺ ይቀጥሉልኝ። አልገባኝ።
ከቤተሰቦቿ የወረሰችው የራሷ ጸጋ አላት። ይሄ ጸጋ ነው የሚባለው።
ጸጋ
ጥንቆላ ምናምን
ፈጣሪ ነው የሰጣት ይሄን ጸጋ።
ከቤተሰቦቿ የወረሰችው ጸጋ አላት። በቃ የተለያዩ መድኃኒቶችን ትቀምማለች፣ የተለያዩ ሰዎችን ትፈውሳለች፣ ታድናለች።
መፈወስ ሌላ ነው፣ ግን ደግሞ ይሄ አዋቂ የሚሉት በሙሉ አይኗ ካየች የሚሉት ደግሞ እሱ ደግሞ ሌላ ነው።
እሱማ ያው በጸጋ ላይ ጸጋ ሲጨመርልህ እንዴ መርጌታ እኮ ከድቁንና ወደ ቅስና ስትሄድ እኮ የራስህ ጸጋ እያደገልህ የምትሄደው። እሷም ካላት የማዳን ጸጋነት ወደ ማብዘዝነትም ይሄዳል እኮ እድገቱ።
ስለዚህ ከፈጣሪ የተሰጣት እንትን ነው።
እና ታዲያ መቼም ከሰማይ ላይ አላወረደችው።
Okay፣ እንደዛ ከሆነ እኔ ግን በእንደዚህ አይነት ነገር ስለማላምን ማለት ነው ምንም አይመስለኝም። ስለዚህ ሊያቸው
ታሪኩ እንደ አዲስ ትሰማለህ እንጂ እኮ አንተ አምነህ አታውቅም። ሲጀመር ምንም ታሪክ ላይ
ሊያቸው እሺ፣ ችግር የለም። በሙሉ አይናቸው እኔን ይዩኝ ይዩኝ፣ ልሟሟ ልሟሟ፣ ችግር የለም ልሟሟ።
ለሚደርስብህ ነገር ተጠያቂ አይደሉም።
እኔ ጨው ሲሟሟ ነው የማውቀው።
ይኸውልህ ላትሟሟም ትችላለህ፣ ግን
ላትሟሟም ትችላለህ። እየቀለዱብኝ ነው።
ይኸውልህ ጸጉርህ ሊበን ልብስህ እየነጠበ ከላይ ከላይ ሊወድቅ ይችላል።
የለውም።
በዚህ ኃላፊነቱን አልወስድም። ይኸውልህ ራቁትህን እንዳትወጣ ከአሁኑ እያስጠነቀቅኩ ነው።
እኔ እንደዚህ አይነት ድራማ አይመቸኝም። እንደዚህ አይነት ድራማ፣ እንደዚህ አይነት ተረት አይመቸኝም። እንደዚህ አይነት
ኃላፊነቱን አልወስድም እኮ ነው ያልኩህ።
አይመለከተኝም። አሁን ወይዘሮ አስናቁ የት ናቸው?
ቤተክርስቲያን።
አንዴ ቤተክርስቲያን፣ አንዴ ጸበል፣ የት ናቸው?
አሁን ይምጡ።
ትጠራልኛለህ። አሁን ይምጡ፣ ትጠራልኛለህ።
ኃላፊነቱን አልወስድም ብያለሁ።
አይመለከትም። የማያገባህን ነገር አታውራ።
እላይህ ላይ ያለው ጨርቅ እየነተበ እንዲያወርድ
ነገር አታውራ። የማይመለከትህን አታውራ።
እየነተበ እንዲያወርድ ይህ ግልጽ ነው የምነግርህ።
የማይመለከትህን የማይመለከትህን ነገር አታውራ። ጥራልኝ፣ ጥራልኝ፣ ጥራልኝ።
እጅን ከላይ ከላይ ላይ አንሳ።
መጀመሪያ ትጠራልኛለህ።
አንሳ፣ ከላይ ላይ አንሳ።
ጥራልኝ። እንደውም አንተን አንቱ አይደለም የምልህ፣ አንተ ነው የምልህ።
አዎ፣ አያሌው ነው ያልኩህ እኮ እንጂ አቶ አያሌው አላልኩም።
ቅሌታ። እኔ አክብሬ እኔ ማክበሬ ነበር በእኔ ቤት ትልቅ ሰው ስለሆኑ ማለት ነው። ግን የትልቅ ትንሽ ኖት።
እንዴ ትልቅ 100 ብር ነው አንተ።
የትልቅ ትንሽ የትልቅ ትንሽ የትልቅ ትንሽ
በዚህ ዘመን ደግሞ ታላቅና ታናሽ ስጋ ልትፈልግ እኔ እኮ እንደዚህ ማነቅ አላቃተኝም።
ይኸው።
እጠራልሃለሁ፣ አሳያለሁ፣ ግን ኃላፊነቱን አልወስድም።
ይጥሯት። ልቀቁኝ። ኃላፊነት ምናምን አይበሉት፣ ይጥሯት።
ይኸው ጉንጭ ላይ ያለው ፂም እንዳይበተን ወይ በላስቲክ የለጠፍከው ነው መሰለኝ።
ችግር የለውም። ይኸው ይጥሯት፣ ይጥሯት።
እሺ እጠራታለሁ። ምን ብዬ ልጥራት?
አይመለከተኝም።
ምንም ስለሷ መረጃ አላሰባሰብክም? አስናቁ ብቻ ነው የምትባለው ብለውካል።
ሌላ ቅጽል ስም አላቸው
እንዴ? ቅጽል ስም እንዴ? ንጉስ ንጉስ ተብሎ ነው የሚጠራው እንጂ በስሙ ይጠራል እንዴ?
ስለዚህ ማን ነው ቅጽል ስማቸው? ችግር የለም፣ በማዕረጋቸው ለመጥራት ዝግጁ ነኝ።
እና እቴሜቴ።
የሎሚ ሽታ ነው።
የሎሚ ሽታ። ኧረ እመቤቴ እመቤቴቱ ነው የምትባለው።
ያ ሰውዬ ምናምን ብለው ይቀጥሏ። እርስዎ ቀልድ ነው የያዙት።
ትጠብቀኝ ሄጄ እንድጠራት። መቼም ጓዳ አላስገባም ያልኩበት የራሴ ምክንያት ይኖረኛል። በዙሪያዋ እኮ ያሉ ሀብቶች ምናምን አሉ ለሰው የማይገለጡ እንዴ። በወርቅ በነሐስ በመዳብ መሀል እኮ ነው አሽቆጥቁጬ ያስቀመጥኳት። እሱን ታሪክ ሁላ እንድታይ ትፈልጋለህ እንዴ? እሱን ማየት ከቻልክ ደግሞ ህይወት ይበላሻል። ስለዚህ ጠብቀኝ፣ ጋርዶቹን ማስወጣቸው። እኔ በሰላማዊ መንገድ ቀስ ብዬ ሄጄ
ጋርዶቹ እዚህ ይሆናሉ፣ እርስዎ ይግቡ።
አይ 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 አይ፣ አመንኩኝ እኮ አሁን ይኸውልህ፣ ዝም ብዬ ጎትቼም አላወጣትም እኮ። በጆሮዋ ነው እንደዚህ ቀስ ብዬ እቴሜቴ ሰው ይፈልግሻል ብዬ ማለት ነው፣ ሰው ይፈልግሻል ብዬ አማክሬ አዋዝቼ ማመጣት። ዝም ብዬማ እንዴት
እኛ እዚሁ እንጠብቆታለን። እዚሁ እንጠብቆታለን።
የተከበሩ ጋርዷን
እዚሁ እንጠብቆታለን። ጋርዶቹ እዚህ ይሆናሉ፣ እዚሁ እንጠብቆታለን። ምንም አይነት ነገር አናደርስበትም። ቃል እንገባለታለን። እርስዎ ብቻ በእኛ ሀሳብ ከሄዱ አንድ አንድ ዝንብም አታርፍበት።
ስለ ቃል ታወራለህ እንዴ? እኔ ማንንም ቃል አላምንም፣ ግን እኔ አምኜህ ልጥራለሁ። ልጅ መቼም ልጅ አትሆንም።
ውድ ተመልካቾቻችን እንግዲህ ከደቂቃዎች በኋላ ተመልሰን መጥተናል። አቶ አያሌው ወይዘሮ አስናቁን ጠርተውልናል። ወይዘሮ አስናቁ እንግዲህ የተባሉት ግለሰብ እኚህ ናቸው። በደንብ አረጋግጠናል። የተለያዩ ፎቶዎችን ይዘን ነበር ወይዘሮ አስናቁን ስንፈልጋቸው የነበረው። እንግዲህ ወይዘሮ አስናቁ እንደ አቶ አያሌው አላስቸገሩንም፣ ፈቃደኛም ሆነውልናል። ወይዘሮ አስናቁ እጅግ አድርጌ
አንተ እያስተካከልክ እንጂ እንዴ! ምንድን ነው በስም የምጠራኝ? ወይዘሮ አስናቁ ማለት ምን ማለት ነው? ማንም እንደዚህ ብሎኝ አያውቅም። እኔ የተከበርኩ እመቤት ነኝ። እመቤትነቴም ሲያንሳኝ ነው። ሰማሃለሁ ብዙ ነገር እንዴት እንደሚያደርግህ እንዴት እንደምትሆን እየሰማሁህ ነው። እኔ የተከበርኩ ሰው ነኝ።
አልተግባባንም መሰለኝ።
ወደ ጉዳይ ግባ።
ታዲያ ወይዘሮ አስናቁ ብዬ ካልጠራሁት ማ ብዬ ልጥራው?
ወደ ጉዳይ ግባባት። ምን ተብሎ ነው የተላክበት መንገድክ? እኔ ብዙ ጠላቶች እንዳሉኝ አውቃለሁ። ሲጀመር ብዙ ጠላቶች በየቦታው ግን ማንም ያቀኛል። የተከበርኩ ሞልቶ የተረፈኝ ባለሀብት ነኝ። ማንም ያውቃል ይሄንን። እኔ የትም ቦታ ብትሄድ ቪላ ቤት አለኝ፣ ፎቅ አለኝ፣ ስንት ነገር ስንት ሀብት ንብረት አለኝ። ሞልቶ የተረፈኝ ሰው ነኝ። ወይዘሮ አስናቁ ወይዘሮ አስናቁ በአንተ አፍ እንደዚህ አልባልም።
ታዲያ ቪላ ቤት ካሉት ለምን ቪላ ቤት ውስጥ አይኖሩም?
እያስተካከልክ ሰውን ዝም ብላችሁ አታድክሙ።
እዚህ ምን ይሰራሉ?
ምንም ልስራ፣ ምንም ምንም ልስራ። ምን ስሰራ አየኸኝ? ምን ሆኜ አየኸኝ? የምሰራውን ስራ እስኪ አንተ ንገረኛ። እኔ የኮራው ማንም የሚያቀኝ አገር ያወቀኝ ሰው ነኝ። እዚህ መደበቄን አትይ። እኔ ሞልቶ የተረፈኝ ነኝ። በነገራችን ላይ በየሄድኩበት ያም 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 ያው ኑሮን ታውቃለህ። እርጅኝ እርጅኝ፣ እንደዚህ አርጊኝ እንደዚህ አርጊኝ ነው። ያንን ሽሽትኛ መሸሸግ አንችልም። በጣም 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 እንዴት እንደሆንኩ ሁላ እያየሁ ነው እኮ ያለሁት፣ ባለቤቴ ላይ እየሰማሁህ ነው ያለሁት። ወይዘሮ አስናቁ ወይዘሮ አስናቁ ብሎኝ የሚያውቅም የለም በስሜ። አንተ እኔ እኮ ብታውቅ እንደዚህ ነው ብዬ አልነግርህም እንጂ ማን እመቤት እመቤት ልበላት ወይስ በቃ ስም አውጡላት ይለኝ ነበር አባቴ ቢገባክ። ግን አሁን እንደዛ አይደለም፣ ዘመኑም ጊዜውም ነው ብዬ ዝም አልኩ። አንተ ወይዘሮ አስናቁ ወይዘሮ አስናቁ ትለኛለክ። አቤት አቤት። አሁን እኔ ጭቅጭቅ አልፈልግም። ምንድን ነው ነገርክ? ምንድን ነው ጉዳይክ? ንገረኝ።
በመጀመሪያ ደረጃ ወደ ዋናው ሀሳቢ ከመግባቴ በፊት አቶ አያሌው የእርስዎ ባለቤቴ አዋቂ ናቸው፣ ጥበበኛ ናቸው። እኔ ጥበበኛ ንጉሥ ሰለሞንን ነው የማውቀው። እንግዲህ ከዛ ውጭ አላቅም። ይሁን ብዬ አዳምጫቸዋለሁ። የተናገሩት ነገር መቼስ እውነት አይደለም።
በጣም ነው የሚገርመው። በጣም በጣም በጣም። እኔ አሁን የፈለግከው ነገር ምንድን ነው? እኔ አሁን ከገባኝ ነገር ከአንተ እየገባኝ ያለ እየታየኝ ያለ ነገር አለ። አንድ ነገር ልንገርክ ግን አንተ እንደዚህ ይሄን ሁሉ አጃቢ ይዘክ ይሄን ሁሉ ጓዝ ይዘክ ምንም የምታመጣው የምትቀይረው ነገር እንደሌለ ነው። እኔ ደግሞ ማስረዳ በራሴ ምንም አታመጣም ነው ምልክ ምንም ነገር። ለምን በግሉ ሰው አንድ ሰው እኔ ሊያናግር ሲመጣ እንዴት እንደሚሆን የሚያቀኝ ሰው አውቀዋለሁ። ስለማታቀኝ ስለሆነ እህ ብለን በር ከፍተን አስገብተን ይሄ ሁላ ነገር ይሄ ሁላ ጉድ ምን ማለት ነው? Okay፣ ግን አሁን ምን ልልህ ነው የፈለግኩት፣ እኔ በየቦታው ታዋቂ ሰው ነኝ። አንድና አንድ ጉዳይ ምንድን ነው ነገርክ ነው ምልክ። ነገሩ ምንድን ነው? እስኪ ንገረኝ፣ በደንብ አስረዳኝ እስኪ ንገረኝና ያለውን መልስ ልስጥህ እና አንድና አንድ ከዛሬ በኋላ እንዳታገኘኝ ደግሞ እፈልጋለሁ።
እሺ።
ብዙ ሰው መጠየቅ ትችላለህ።
ነገሩን ልናገር። ያው ከ10 ምናምን አመት በፊት እንግዲህ በግምት አመቱን ስለማላውቀው ነው ከ15 አመት በላይ ይሆናል ወይም ደግሞ ወደ 20 አመት ይጠጋል። በአንድ አካባቢ ይኖሩ እንደነበር እንዲሁም ወይዘሮ አበሩና አቶ ሽመልስ የሚባሉ ባልና ሚስት ጎረቤት ነበሩት። እነዛም ሰዎች አንድ ሴት ልጅ አፍርተው ነበር፣ ኪያ የምትባል የሚያስታውሱ ከሆነ።
እኔ የማውቀው ታሪክ የለኝም። የራሴንም ንብረት ሀብቴንም ቆጥሬ አልጨረስኩም። እንኳን ኪያ አላቅም። ምንም ምንም በላይ ምንም ኪያ የሚባል ሰው እኛ በአይምሯችንም በአይናችንም የለም፣ አናቅም። የምናውቀው ታሪክ የለንም። ኪያ ኪያ ደግሞ ማን ነው? ኪያ ኪያ የሚባል እና ኪያ ምን ፈለገች ኪያ?
ሴት ናት፣ ሴት ናት። ኪያ አሁን ላይ
ምን ፈለገች ኪያ?
በመንፈስ ከፍተኛ የሆነ መንፈስ የሚያሰቃያት በመንፈስ ምክንያት ትዳሯን የፈታች
እና እሷ አሁን ምን ሆነች ነው የምትለኝ? ይዛት ለምን ታዲያ አልመጣህም? ብቻህን ከምትመጣ እኔ አድናት አልነበር እንዴ? ታዲያ ምን ችግር አለው? ኪያ ሆነች ማን ሆነ እኮ እኔ እጄ መድኃኒት ነው፣ ሁሉ ነገር መድኃኒት ነው። ለምን ይዛት አልመጣህም? አዋቂ ናት ከተባል ከአዋቂ ቤት ሲኬድ እኮ ካሜራና ቃለ መጠይቅ ሳይሆን የታመመውን ሰው ይዘህልኝ ነው መምጣት ያለብህ አይደል እንዴ? ስለዚህ በራችን ክፍት ነው። ለምን አታመጣትም ታዲያ? እኛ እናድናታለን እኮ፣ እኛ ጋር መፍትሄው አለ። መፍትሄው እዚህ ነው ያለው፣ እኔ ጋር ነው ያለው።
እኔ ባይሆን የመጣሁት ለዛ ጉዳይ ሳይሆን ኪያውን እንደዚህ ለመሆኗ ምክንያት ያኔ ኪያ በ7 ዓመቷ ይሁን ብቻ በልጅነቷ እርስዎ እንደረገሟትና በዛ እርግማን ምክንያት እንደዚህ እንደሆነች ነው ቤተሰቦቿ የነገሩኝ።
እነሱም አያውቁም፣ የሚያውቁት ታሪክ የለም። ይሄንን መጠየቅ ያለብህ መስማት ያለብህ ከእኔ ነው። እኔ ነኝ አይደል እንዴ ይሄን ነገር ያረኩት? እኔ እስከሆንኩ ድረስ እኔ ነኝ እንዴት ሆና እንዴት እንደሆነች የማውቀው። በእርግማኔ ይሁን በመድኃኒቴ ይሁን የምታውቀው ታሪክ የለህም። ከፈለግ አምጣትና መድኃኒቱ ያለው እኔ ጋር ነው። አምጣት፣ እኔ አድናታለሁ። እኔ ጋር ግን እሷ ካልመጣች አትድንም። መድኃኒቷ ያለው እኔ ጋር ነው። ፊት ለፊት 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 ግንባሯን አይቼ ልጅቷን አይቼ ካልሆነ አሁን እንደምትለው ነው በቃ የምትሆነው ልጅቷ። አዎ ረግሚያትም ይሁን መድኃኒትም ሰጥቻት ይሁን አንተ ማንም ሰው የሚያውቀው ታሪክ የለም። ስለዚህ እኔ ነኝ መድኃኒቱን ማረግላት፣ እኔ ነኝ ልጅቷን ማድናት። እስከ ዛሬ ታዲያ ለምን ቆየች? አትመጣም ነበር እንዴ? እኔ እኮ የታወቅኩ ነኝ በአገሩ፣ ማንንም ነው ማድነው። ትንጣ አድናታለሁ። አለበለዚያ ግን ልጅቷ አድንም።
ማዳኑ ይቅርና ማለት ነው ባይሆን ይዣት ልምጣ፣ ሶስታችን የምናወራው ነገር አለ።
ደስ ይለኛል። ይዘህ እኔ ደስ ይለኛል። እንደውም የኔ ልጅ ይዘህሊና መድኃኒቱ እኔ ጋር ነው። አንተም ትድንበታለህ። እናትህም ቤተሰቦችህንም እንካ እየታዩኝ ነው ያሉት፣ እየታዩኝ በአይኔ ላይ ነው ያሉት ሁሉም። እና ይዛቸው ነው የኔ ልጅ እና ይዛቸውናና እጄ መድኃኒት ነው እያልኩ እጄ መድኃኒት ነው የኔ ልጅ፣ ይዛቸውና እነሱም ይድናሉ፣ እሷንም እፈውሳለሁ። ከኔ ውጭ መድኃኒት የላት ልጅቷ። ስለዚህ ሁሉንም እኔ ያደርጋለሁ የኔ ልጅ፣ አንተ ጥሩ ልጅ ነህ። ይዘህናና እኔ እንከባከባታለሁ። እኔ ሁሉን ነገር አደርጋለሁ። ይዘህልኝና።
ያ የሚደነፋው ባለቤቶ አቶ አያሌውን ቢያሳርፉት ይሻላል።
ምንም ምንም ለሱ ስለ እሱ አታስብ። በእኔ እጅ ነው ያለው፣ በእኔ እጅ ነው ያለው።
እኛ ከጋርዶች ጋር ነው የመጣ ነው። ሌላ ነገር ውስጥ ለመግባት
አንተ ጥሩ ሰው ነህ እኮ። እሱ ሲጀመርም እሱ በጥባጭ ነው፣ ይጠጣል ይጠጣል። እኔ አላቅም ምን እንደሚያደርግ እንጂ እንደዚህ አይደል፣ እንደዚህ አይነት ሰው አይደለሁም እኔ። እና ይዘህልኝ።
ስንት ሰዓት ነው አሁን? ቆይ
አሁን ሰዓቱ እኔና ሆነም ቀረ ዛሬ እንዳታድሩ፣ አንተም እዚሁ ና እና እፈውሳችኋለሁ እኔ ቤተሰቦቻችሁን።
5:50 ይላል።
በቃ ችግር የለም፣ ገና ነው።
ቆይ ገና ነው። ወደ 8 ሰዓት ወደ 7 ሰዓት እዚህ ተመልሼ እደርሳለሁ።
በቃ በጣም ጥሩ ጥሩ፣ እጠብቃችኋለሁ ተዘጋጅቼ ደግሞ ሁሉን ነገር አድርጌ እጠብቃችኋለሁ። ግን እኔ ብቻህንም ብትመጣ ለአንተ ፈውሱን ሁሉን በቃ እንደዚህ ባረግ ጥሩ ነበረ። ለምን በአንተ ቢደርስልኝ ሁሉ ነገር ለእሷም እዚህ ክርፍፍ ብለህ ይዘህ ብመጣ ዋጋ የለውም። እዛው ትሁንና አንተ ለአንተ ሁሉ መፍትሄ እንኳን ለአንተ አይደለም ይመስለኛል።
ወይዘሮ አስናቁ ተመልሼ እመጣለሁ። አመሰግናለሁ።
አይ አይ እንደምልህ እንስማማ እንስማማ። ሁሉንም የሚያካትት መድኃኒት አለ።
አይ አያስፈልግም። ወይዘሮ አስናቁ መጀመሪያ እንትኑ ይቀርም። አመሰግናለሁ ወይዘሮ አስናቁ፣ ተመልሼ እመጣለሁ።
ግድ የለም።
ውድ ተመልካቾቻችን እንግዲህ ከወይዘሮ አስናቁ ቤት ወጥተናል። ወይዘሮ አስናቁ አጭበርባሪ አዋቂ ወይም ጠንቋይ እንደሆኑ ለማረጋገጥ ችለናል። ችግር የለውም። ወይዘሮ አስናቁን የጊዜ ጉዳይ ነው እንጂ በቁጥጥር ስር መዋላችን አይቀርም። ግን ኪያን ልጠራት ነው ወይም ደግሞ ወዳለችበት ቦታ ሄዳለሁ። ከዛ መልሼ ወደነ ወይዘሮ አስናቁ ወደዚህ ግቢ እንግዲህ ይዣት የምመጣ ይሆናል። ውድ ቤተሰቦች እንግዲህ ኪያ ወዳለችበት ቦታ እንሄዳለን። ተመልሰን እዚህ ግቢ እንመጣለን። እስቲ ኪያ ጋር እንደውላት፣ አብራችሁን ቆዩ። ሰላም ውድ ተመልካቾቻችን፣ እንግዲህ ባልነው ሰዓት መሰረት 8 ሰዓት ሆኗል። እንግዲህ ወደ ወይዘሮ አስናቁ ቤት ልንገባ ነው። እንግዲህ በራቸው ላይ ነው የምንገኘው። ማንም የለም። ያው እንግዲህ ሲያስቸግረን የነበረው አቶ አያሌው የተባለውም ሰውዬ እሱም የለም። ኪያንም ይዣ መጥቻለሁ። ኪያ፣ እኔ በጠንቋይ በአዋቂ በምናምን አላምንም። እሳቸው አሁን የመሰላቸው እንግዲህ እኔ አንቺን ይዤ መጥቼ ለአንቺ የማስፈታልሽ እንደዛ አይደለም። ለማጣራት ነው፣ just ለማጣራት ነው። ኪያ፣ እኔም አላምንም። በቅርቡ በቁጥጥር ስር እናውላቸዋለን። እንደነዚህ ቆይ ነገሩን እናጣራ መጀመሪያ። ዝም ብሎም ይሆናል። እኔ በእርግማን እርግማን ይስራ ይስራ ምንም ይሄ detail የማውቀው ነገር የለም። ግን አንቺን የጠራውሽ እንደምታየው አንድ ሁለት guard ጨምረን የመጣ ነው። የሆነ ያለው ነገር ስላስፈራኝ ማለት ነው። ወዲያው ሊገቡ የሚችሉ guard ኦች ነው። ስለዚህ አንቺን የጠራውሽ ማለት ነው ምናልባት አንቺን ሲያዩ የሚያወሩት ነገር ካለ ምናምን ብዬ ነው፣ በሌላ ነገር አይደለም። እኛ እምነታችን ነው የሚፈውሰንም፣ እምነታችን ነው የሚያድነን። እሱን እናወራበታለን። ብዙ ተመልካቾችም ጸበልም ብዙ ነገርም እያሉ ነው። ያው ጸበል ከሄድሽ መመለሳችም ኪያ፣ ዝጊቲም ብትሄጂ ስውሯ የትም ብትሄጂ መመለሳችን ለአንድ ወር ከምናምን እዛው ነው የምትሆኙ። ግን አንዴ ጸበል ከመሄድሽ በፊት አንዴ ለእኔ ታስፈልግኛለሽ። እችን 3-4 ቀን ከሄድሽ አላገኘሽም ጸበል። ለዛ ነው። ስለዚህ በሰላም እንግባ፣ ተረጋግተን ለማውራት እንሞክር። ሴትዮዋንም በቁጥጥር ስር መዋላችን አይቀርም። ምክንያቱም አጭበርባሪ ናቸው፣ ከድሃ ላይ ገንዘብ የሚሰርቁ ናቸው፣ ያስታውቃሉ። ይሄ በጥንቁልና ሰው አሟሟለሁ፣ ሰው ሀብታም አረጋለሁ፣ እንደዚህ ጠንቋይ ለራሱ አያውቅም የሚባል የለ፣ ቪላ አለኝ የማይሉን ነገር የለም። ችግር የለውም። እጅ ከፍንጅ በቁጥጥር ስር ማዋላችን አይቀርም። እንግባ፣ ተረጋግተሽ ለማውራት ሞክሪ። ውድ ቤተሰቦች ወደ ውስጥ እንገባለን።
ወይዘሮ አስናቁ እንግዲህ እሷ ናት ኪያ ማለት ከብዙ ዓመታት በፊት ከአቶ ሽመልስና ከወይዘሮ አበሩ ከተባሉ ባልና ሚስቶች የተወለደችው በአንድ አካባቢም ነበራችሁ ሲመስለኝ። ያኔ ወይዘሮ አስናቁ እግሮትን ያሞት ነበር መሰለኝ። አሁን እንኳን ሲራመዱ ነው ማየት። ከዘራ ይጠቀሙ ነበር የዛ ሰዓት።
እኔ አላስታውሳትም። ማናት?
አንቺ ምንም አታስታውሽም። በእርግጠኝነት በጣም ሕፃን ልጅ ነበርሽ ያኔ።
ነው።
እኔ እንጃ።
ከዘራ ግን ይጠቀሙ ነበራ?
አዎ እጠቀማለሁ። ግን ቆይ ቆይ ቆይ
ለምን ያክል ጊዜ ነበር ያኔ የተጠቀሙት? ቆይ አሁን እግሮት እኮ ሰላም ነው። እኔም እኮ ትዝ ሲለኝ
እየመጣችልኝ ነው ልጅቱ እየመጣች ነው። እህ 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 አወኳት። ያው እኔ የምነግርህ ነገር አለኝ። በጣም ባለጌ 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 ወፍ ዘራሽ።
ማኔ?
አዎ።
እኔ ምን አድርጌ?
ዝም በይ። ዱላ ይዤ አታስኬደኝም ነበረ። ውይ መጡ እሳቸው መጡ ትለኝ ነበር። ውይ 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 ያንቺንማ እኔ
ቆይ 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 በዛ ሰዓት እርሶ ስንት ዓመቶት ነበር? አሁን እኮ ሲታዩ ልጅ ነው እኮ የሚመስሉት።
እንዲ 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 እራሷ ትናገር።
ቆይ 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 አንዴ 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 ወይዘሮ አስናቁ ወይዘሮ አስናቁ ስንት ዓመቶት ነው ግን?
ያኔ ግን ልጅ ነበር።
ሲታዩ ልጅ ነው የሚመስሉት።
እኔ እንደዚህ ነው የምልህ ነገር የለኝም። እድሜ እንደ ድሮም እሷ ልጅ ሆናም እኔ ልጅ ነኝ። አሁን ራሱ ከአንተ እናት እድሜ ብዙም አይደለሁም፣ ገና ነኝ። ያው እግሬን አሞኝ ስለነበረም ያው ምልክ እንደዛ ነው። ከአንተ እናት እድሜም እንደ ሳይክ የምበልጥም አይደለሁም። ግን እሷ በጣም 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 ባለጌ ልጅ፣ በሄድኩበት ትሳደባለች፣ በቆምኩበት ትሳደባለች። አዎ አዎ ትሳደባለች።
ኧረ እኔ አልሳደብም። ሲጀመር እኮ አላውቃትም።
አርጋት ብያ ነበር። እንደውም እንደዚህ ደህና እግሯ መሄዱ ራሱ 2 ዓመት ናት ክራንች ያዝኩት። ትንሽ ወለምታ ነበረብኝ። ታሾፍብኛለች፣ ታሾፍብኛለች፣ ትቀልድብኛለች፣ ትሳደባለች። እርግም ነው ያረኳት፣ ረገምኳት። የኔን ይስጥሽ የኔን ያሸክምሽ ነው ያልኳት። ልጅቷ በጣም በጣም ባለጌ ልጅ፣ በጣም ባለጌ ልጅ ነበረች። በጣም ይሄ ነው አይባልም። እንዲህ መሰለች ካሁን እንደምታያት አይደለም ልጄ። እውነቴን ነው ምልክ እኔ እንደው ልጄ ልበልክ እንጂ በጣም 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 እኔ ብዙም እኮ ለብሼና ተቀብቼ እኮ ብሄድ ከእሷ በምንም አልተናነስም። ለአንተ አይን ቢያንስ እውነቴን ነው ምልክ።
በጣም ሕፃን ልጅ ነበርኩ አይደል እንዴ? እንደምትይው ከሆነ
ዝም በላት። ትሳደብ ነበረ። ይሄ ነው አትለውም። በጣም ነው የምትሰድበኝ የነበረ የምታንቋሽሽ
ልጅ ሆኜ ወይ እንደ ጨዋታ ወይ ሌላ ነገር አስቤ
እንኳን ሲጠሩኝ እሷ ትያስናቁ ትያስናቁ እየተነሳች ከመሬት ተነስታ እትያስናቁ ተፈልጬ ልቆረጥልሽ
እንዴ? ቆይ ምን ማለት ነው ታዲያ? ማን ብዬ መጥራት ነበረብኝ?
ፍላጎትሽ እንደዛ ነበር።
እትዬ ብዬ ከማክበር ሌላ ማን ብዬ መጥራት ነበረብኝ?
አይደለም፣ እንደዛ አይደለም። ይኸውልህ እኔ ላስረዳክ። እንደዛ አይደለም። ልጅቷ አባባሏ ባለጌ ናት። እኔ እኮ ሽማሽን አልቀማሽም።
ምን ማለት ነው?
እንዴ? እሱንማ እንተዋወቃለን፣ እሱ እንተዋወቃለን።
ምንድን ነው እያወሩ ያሉት?
አይወራም። እያወራ ያለሁት ምንም እንደሆነ ገብቶሃል፣ ገብቶሃል።
ምንድን ነው የምታወራው?
እኔ ግልጽ ያልሆነልኝ ነገር ነው ያለው።
ገብቶሃል። እሷ ልጅቷ እንደዚህ ቀላል እንደውም አሁን አድጋ ነው እንጂ ያኔ በጣም ትንሽዬ ነበረች። ይሄ ነው አልልህም። ራሷን የምታውቃት መስልህም ግን እኔ ምን አይነት ሰው እንደሆንኩ ስለማታውቅ ሰደበችኝ። እኔ እርግም ነው ያደረኳት።
ታዲያ እንዴት ህፃን ልጅ ይራገማሉ?
ይኸው እንግዲህ ይኸውልህ የኔን ጉድ አየህ አይደለም?
እንዴት ህፃን ልጅ ይራገማሉ? ምን አይነት ሰው ነው? ትልቅ ሰው አይደሉ እንዴ? ሲጀመር አንቱ ማለት ትልቅ ሰው አይደለሽ እንዴ?
አለው ምን ታመጫለሽ?
ሲጀመር ለምንድን ነው ያመጣኸኝ እዚህ?
ምን ታረጊልኛለሽ?
ቆይ እስኪ፣ አይ እኔ ምን እንደሚሉ ለመስማት ነው።
ውልቅ በይ፣ ውልቅ ውልቅ።
ጣል እኔ ምን ናኑ ጣል ለምንድን ነው ያመጣኸኝ?
ቁጭ በይ ትንሽ አንዴ እንዴ ተነጋግረን አንዴ እባክሽን።
ቆይ ለምንድን ነው የምቀመጠው? አንቺ እንደ እድሜዋ የማታስብ ትልቅ ህፃን ሴትዮ ናኑ ጣል ለምንድን ነው እዚህ
ባለጌ ናት፣ ባለጌ ባለጌ። ውጪ ውጪ፣
ኪያ እባክሽን።
ያመጣኸኝ?
እኔ አንተን አክብሬ ነው።
ኪያ።
አስወጣልኝ፣ አስወጣልኝ።
እንዴ ምንድን ነው? አንተ እኮ ነው እዚህ እያመጣ የምታሰድበኝ።
ኪያ እባክሽን።
የምትለኝን አታውቅም እንዴ?
እሺ ቆይ፣ ፈልጌው ነው አንዴ እዚህ እንድትቆይ ፈልጌ ነው።
ምንድን ነው የምፈልገው? ትምታኝ ተነስታ ከዚህ በላይ እንዴ አልፈልግም። እኔ እሄዳለሁ።
ኪያ ቆይ ቆይ ኪያ ቆይ አንዴ ኪያ።
ኧረ በእናትህ ሲጀመር ማለት ነው አንቺ ጋር መምጣቴ ነው ጥፋቴ።
ውጪ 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 ብያለሁ።
ሲጀመር
ሂጂ
አንዴ ኪያ ቆይ አንዴ ወይዘሮ አንዴ ኪያ
ናትና